ወበረካቱ። ሁላችንም ወደ አላህ ስብሓንሁ ወተዓላ እንመለስ በሚል ርዕስ ስለ ተውበት፣ ወደ አላህ ስለመመለስ ለማየት እንሞክራለን። ተውበተን ነሱሕ ወፍቋቸው ወደሱ ተመልሰው ተስተካክለው ከሚሞቱ ሰዎች አላህ ያደርገን ዘንድ ማወቅ ያለብን ነገሮችና መንገዱን ለማወቅ የሚረዱ ሐዲቶችን፣ ቁርአኖችና የሰለፎችን ንግግር እናያለን ኢንሻአላህ ተዓላ። ወንጀሎች ከአላህ ስብሓንሁ ወተዓላ የሰው ልጅን ይጋርዱታል። ከአላህ ስብሓንሁ ወተዓላ የሚጋርድና ከአላህ መንገድ የሚያወጣን ነገር በሙሉ መራቅ የእያንዳንዳችን ግዴታ ነው። ከአላህ የሚያርቀንን ነገር መተው ዋጅብ ከሆነ ይህን ግዴታ መወጣት የሚቻለው አላህ የሚያስቆጣን ነገር በማወቅ፣ ለምን አደረግኩኝ አላህ የሚያስቆጣን ነገር ብሎ በመጸጸትና ከዛ ከተጸጸትንበት ነገር ወይም ደግሞ አላህን ከሚያስቆጣው ነገር ለመራቅ መወሰን ሲኖር ነው ከዚህ ነገር መራቅ የምንችለው። ምንጊዜም ቢሆን የሰው ልጅ ወንጀሎች ከአላህ ስብሓንሁ ወተዓላ የመራቅ ምክንያት እንደሆኑ ካላወቀ በፍጹም ሊጸጸት አይችልም። በወንጀሉም ምክንያት ሊታመም ውስጡ ሊሰማው አይችልም። ከመጥፎ ተግባሮቹም ሊታቀብ አይችልም። ካልተጸጸተ፣ ውስጡ ካልታመመ ሊመለስ አይችልም ማለት ነው። ከወንጀሉ ሊታቀብ አይችልም። ስለዚህ ተውበት ሙእሚንን መቼም ሊለየው አይገባም። ሁሌም ተውበት ሊያደርግ ይገባል የሰው ልጅ። አላህ ስብሓነሁ ወተዓላ ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑን፣ ሁላችሁም ወደ አላህ ተመለሱ እናንተ አማኞች ሆይ በማለት አላህ ስብሓነሁ ወተዓላ ሙእሚንን ሁሉ ተውበት እንዲያደርግ ነግሮታል። ይህ አሁን ያነበብነው የቁርአን አንቀጽ መዲና ውስጥ ነው የወረደው። መዲና እንደሚታወቀው ነቢዩ መሐመድና ሰሓቦቻቸው ተሰደው ነው የሄዱት ለአላህ ብለው አምነው ሀገራቸውን ትተው በኢማናቸው ምክንያት ብዙ ስቃዮችን አይተው የሄዱ ሰዎችን፣ ነፍስያቸውን አሳልፈው የሰጡ ሰዎችን ተውበት አድርጉ በማለት አላህ ሱብሓነሁ ወተዓላ ያዛል። አቡበክርን፣ ዑመርን፣ ዑስማንን ሌሎችም የነቢዩ ጀግና ሰሓቦችን። በዚህም አንቀጽ መሰረት አላህ ስብሓነሁ ወተዓላ የሰው ልጆች ተውበት ካደረጉ ከሚፈሩት ነገር ሁሉ እንደሚድኑ፣ የሚመኙትን ነገር ሁሉ እንደሚያገኙ ሲነግረን ወቱቡ ኢለላሂ ጀሚዐን አዩሀል ሙእሚኑነ ለዐለኩም ቱፍሊሑን። ኢዘን ፈላህ ማግኘት፣ ከሚሰጉት ነገር መዳንና የሚመኙትን ማግኘት ከተውበት ጋር የተያያዘ ነው። ተውበት ያደረገ ሰውና የተስተካከለ ሰው፣ አላህን የፈራ ሰው ስኬትን ያገኛል፣ ጀነትን ያገኛል፣ ከጀሀነም ይድናል። ያልተውበተ ሰውና ወደ አላህ ያልተመለሰ ሰው የአላህን ረሕመት አያገኝም ማለት ነው። ፈላ የርጁ አልፈላሐ ኢለ ተዋቡን። በዚህ ርዕስ ተውበት በሚለው ርዕስ ስር የምናያቸው ነጥቦች የተውበት የመጀመሪያ መንገድ፣ የመጀመሪያ በር፣ እንዲሁም ሐቂቀቱ ተውባ፣ ተውበት ማለት ምን ማለት ነው? እንዲሁም መቼ ነው አላህ የሰው ልጅን ተውበቱን ሊቀበለው የሚችለው? የተውበት ትሩፋቶችና ተውበትን በተመለከተ የሰዎች የአላህ ባሮች አይነት ለስንት ይከፈላሉ? ሰዎች የተለያዩ ክፍሎች አሉ። ተውበት ያደረገ ሰው በቀጣይ ምን ማድረግ አለበት የሚልና እንዲሁም ከተውበት የሚያግዱ መሰናክሎች ብለን ለማየት ኢንሻአላህ እንሞክራለን። ኢዘን የመጀመሪያውን ስናይ ሁላችንም ወደ አላህ እንመለስ። ኒዳኡን لجميع الناس إلى أن يتوبوا إلى الله። የሰው ልጅ ሆኖ ነፍስያው ማታሳስተው የለምና አላህን ሊያስቀይም ይችላል። ወንጀል ሰርቶ አላህን ያስቀየመውም፣ አላህ አድርግ ያለውን ባለማድረግ በመዘናጋት አላህን ያስቀየመውም፣ ቁጭ ብለን ከነፍሳችን ጋር እንጠየቅ። ነፍሳችንን እንገምግማት፣ እንጠይቃት። እንዴት ብለሽ ነፍሴ ሆይ አላህን አውቀሽው ስታበቂ የአላህን ኒዕማ እየበላሽ እየጠጣሽ ሳለ ለምን አላህ የከለከለሽን ትሰሪያለሽ እንበላት። አማ ተኽሸይነ አልኸስፍ፣ አላህ ስብሓነሁ ወተዓላ እንደሚያይሽ እያወቅሽ ስንት ኒዕማ ሰጥቶሽ ሳለ ወንጀል ምትሰሪ ሆነ አላህ ሊበቀልሽ እንደሚችል አታቅም እንዴ? የአላህን በቀል አሰጊም እንዴ? ምድርን ከስር ከፍቶ ወደ ውስጥ እንድትሰጥሚ ሊያደርግሽ እንደሚችል፣ ከሰማይ ቋጥኝ ሊያዘንብብሽ ወይም በመቅሰፍት ሊያጠፋሽ ወይም ሰው የነበርሽውን ሌላ እንስሳ ሊያደርግሽ ሊበቀልሽ እንደሚችል አታቂም እንዴ ልንላት ይገባል ነፍስያችን። ጀነትንስ አትናፍቂም እንዴ? የጀነት ጸጋዎችና ኒዕማዎችስ አያጓጉሽም እንዴ? ከጀሀነም አትሸሽም እንዴ? ጀሀነም ስቃይ መከራ አያሰጋሽም እንዴ እንበላት። እስኪ ምረጪ፣ በዱንያ አላህ የሰጠን 130፣ 40፣ 50 ዓመትን ወንጀል እየሰሩ ኖሮ በቀጣይ የጀሀነም እሳት ነዋሪ በመሆንና አጭር የአዱንያ ህይወትን አላህን በመታዘዝና ነቢዩን በመከተል አሳልፎ ጀነት በመግባት መካከል የቱን ትመርጫለሽ እንበላት። ነፍስያችን በወንጀሏ ምክንያት አላህ ስብሓነሁ ወተዓላ ከረህመቱ አባሮ የረሕመት በሩን ዘግቶባት ካልሆነ ወደ አላህ ተመልሼ ወዲያውኑ የአላህን ፊት አግኝቼ ወይም ደግሞ ወደ አላህ የሚያቃርብ መልካምን ስራ ሰርቼ መስተካከልና ጀነትን መውረስ ፈልጋለሁ ትላለች።
ቆራጥ ከሆንን ነፍስያችን ይህን ስትል እነሆ የተመኘሽውን የምታገኝበት የአዱንያ ምድር ላይ ነው ያለሽው፣ ስሪ እንበላት፣ ተንቀሳቀሺ እንበላት፣ ጥረት አድርጊ እንበላት። ይኔ ነፍስያችን በምን መልኩ ነው መንገዱን የማገኘው፣ በምን መልኩ ነው ራሴን ለማዳን ምጥረው ብላ ስትጠይቀን መንገዱን እንግለጥላት። መንገዱ ላይ ያሉ አቀበቶችንም እንቅፋቶችንም እንንገራት፣ አውቃ ነፍሳችን ተጠንቅቃ ትጓዝ ዘንድ። የአላህ ፈቃድ ከሆነ በዚህ ርዕሳችን እነሆ ይሄን መንገድ እንዲሁም መንገድ ላይ ያሉ እንቅፋቶችን ለማየት እንሞክራለን። እኔንም እናንተንም ቀጥተኛውን መንገድ አውቀው በሰላም ወደ ጀነት ከሚገሰግሱ ሰዎች አላህ ያድርገን። يا رب إن عظمت ذنوبي كثرة فلقد علمت بأن عفوك أعظم ما لي إليك وسيلة إلا الرجا وجميل ظني ثم أني مسلم። የተውበት የመጀመሪያው መንገድ፣ መጀመሪያ ማወቅ ያለብን ነገር ቢኖር የመንገዱ የጉዞው ጅምር ቆም ብሎ ማሰብ ነው። ካሰብን በኋላ ፊት ለፊታችን ስራ እንዳለ እናውቃለን። መጓዝ፣ ወደ አላህ መጓዝ ትልቅ ስራ ነው። ስራ ስንሰራና ጉዞ ስንጓዝ ስንቅ ያስፈልጋል። የጉዞ ስንቅ ተውበት ነው፣ መመለስ ነው። አላህን መፍራትና እስትግፋር ማድረግ ነው። ዑለማዎች በሙሉ ተስማምተዋል ተውበት ማድረግ ዋጅብና ግዴታ እንደሆነ። አላህ ስብሓነሁ ወተዓላ ምን ስላለ ومن لم يتب فأولئك هم الظالمون፣ ተውበት ያላደረጉ እነሱ በዳዮች ናቸው፣ በደለኞች ናቸው ስላለ በዳይ ሆኖ መኖር ሙእሚኖች አይቀበሉትምና ተውበት ማድረግ ዋጅብ ነው። ወንጀሎች ደግሞ የሰው ልጅን ያጠፉታል፣ ከአላህ ያርቁታል። ከአላህ ከሚያርቅ ነገር ሁሉ መራቅ መሸሽ ግዴታ ነው፣ ዋጅብ ነው። ዛሬ ነገ ሳይባል ወዲያው ነው። ሁሌም ተውበት ማድረግ ዋጅብ ነው። አንዴ ብቻ የሚደረግ ከባባድ ወንጀል ሲሰራ ብቻ የሚደረግ አይደለም ተውበት። ሁሌም ልባችን ወደ አላህ ሊመለስና ራሳችንን ጥፋተኛ ልናደርግ እኛ ላይ ግዴታ ነው። ምክንያቱም የሰው ልጅ ከወንጀል አይጠራም። ከወንጀል ጽዱ ሆኖ ንጹህ ሆኖ መኖር አይችልም። ምናልባት በአካላቱ ወንጀል ሊሰራ ይችላል። በእነዚህ አካላት ወንጀል ካልሰራ በልቡ ወንጀል ሊያስብ ይችላል። ከነዚህ ከዳነ ሸይጣን ሊጎተጉተው ይችላል፣ መጥፎ ሀሳቦችን ውስጡ ላይ በማምጣት። ከነዚህ ከዳነ ከገፍላ ከመሰላቸት መልካም ስራን ከመስራት ወደኋላ ከማለት ሊድን አይችልም። ከነዚህ ሁሉ ቢድን የአላህን ዐዘማ፣ የአላህን ልቅና፣ የአላህን ሀያልነት ስሞቹን ባህሪዎቹን አውቆ በሚገባ ሊፈራውና ሊያከብረው ሙሉ በሙሉ አይችልም። በዚህ መንገድ ሊጠቃ ይችላል። የሰው ልጅ በሙሉ ጉድለት አለበት። ከጉድለት ሚድን ሙሉ ሆኖ የተፈጠረ ማንም የለም። የጉድለቱ ደረጃ መጠን ግን ይለያያል። ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ያሉት? إنه ليغان على قلبي فأستغفر الله في اليوم 70 مرة። የሰው ልጅ ሁሉ ሲፈጠር ሙሉ ሆኖ አልተፈጠረም፣ ይሳሳታል። የስህተቱ ደረጃና መጠን ይለያያል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልቤ ላይ የሆነ ሽፋን ነገር ይሰማኛል፣ ይህኔም አላህን ስብሓነሁ ወተዓላ ምህረት ጠይቀዋለሁ 100 ጊዜ 70 ጊዜ أستغفر الله وأتوب إليه رب اغفر لي وارحمني እያልኩኝ አላህን ምህረት ጠይቀዋለሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ኢማሙ ሙስሊምና ኢማሙ አሕመድ በዘገቡት ሐዲስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ከሆኑ እኛ ምን ልንል ነው? መቼስ ነው ተውበት የምናደርገው? ሁላችንም እንወቅ፣ ሞት በድንገት መጥቶ እንደሚወስደን፣ ከፊት ማስጠንቀቂያ እንደማይልክ። የሞት ማስጠንቀቂያ ቢኖር ማርጀት ሊሆን ይችላል፣ መሸበት ሊሆን ይችላል፣ መታመም ሊሆን ይችላል። አብዛኛውን ጊዜ ግን ሞት በድንገት ይመጣል። ስለዚህ ተውበትን ወደ ኋላ ማዘግየት ተገቢ አይደለም። አላህ ስብሓነሁ ወተዓላ ባሮቹን በሙሉ የተውበት በርን ከፍቶ ተውበት አድርጉ ሞት ሳይመጣ በፊት፣ ተውበት አድርጉ የቅያማ ምልክቶች ሳይታዩ በፊት ተውበት አድርጉ እያለ ባሮቹን ይገፋፋል። ከዚህም አንዱ ትልቅ የሚያስደስተው በሌላ በኩል ደግሞ የሚያሰጋው የቁርአን አንቀጽና የአላህ ሱብሓነሁ ወተዓላ የተውበት ግብዣ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم። እናንተ ባሮቼ ሆይ፣ ሕጉንም ጥሰው ባሮቼ ይላቸው። የአላህ ባራ ከመሆን መቼም ቅሮት የላቸውምና ግን ባህሪያቸው ምንድነው? እነዚህ ባሮች أسرفوا على أنفسهم ራሳቸውን በመበደል እጅግ በጣም ድንበር ያለፉ ብዙ ወንጀል የሰሩ ባሮቼ ሆይ ኑ አሁንም ባሮቼ ናችሁ፣ ተውበት አድርጉ። ከአላህ ራሕመት ተስፋ አትቁረጡ። አላህ ሱብሓነሁ ወተዓላ ወንጀል የተባለም በሙሉ ተውበት ከተደረገ ይምራልና እርሱ መሐሪና አዛኝ የሆነ ጌታ ነው። ልቅ የሆነ እድል አይደለም፣ መስፈርቶች አሉትና وأنيبوا إلى ربكم وأسلموا له፣ ወደ ጌታችሁ ተመለሱ፣ እጅ እግራችሁን ስጡት፣ መቼ? አዛብ ሳይመጣ በፊት። ያኔ ምንም አይነት እርዳታን አታገኙም። አዛቡ ቅጣቱ መጥቶ ያኔ ተውበት ላድርግ ብትሉ ምንም አይነት እርዳታን አታገኙም። ከአላህ በኩል የመጣላችሁን ቀጥተኛውን መስመር ያዙ፣ መመሪያውን ተከተሉ። በድንገት አዛቡ ሳይመጣባችሁ በፊት የማታውቁ ሆናችሁ ዘንግታችሁ ሳለ ይኔ ነፍስ ትላለች፣ ዋ ቁጭቴ፣ ያ ቁጭቴ ከሚያሾፉ ከሚሳለቁ ሰዎች ሆኜ ህይወቴን አጠፋኋት። ወይኔ እንደው አላህ መርቶኝ በሆነ አላህን ከሚፈሩ ሰዎች እሆን ነበርኩኝ። ወይም ደግሞ አዛቡን በሚያዩበት ሰዓት ወደ አዱንያ መመለስ በቻልኩኝ ጥሩ ስራ ከሚሰሩ ሰዎች እሆን ነበርኩኝ ብላችሁ ማይቻል ምኞትን የምትመኙበት ጊዜ ከመምጣቱ በፊት ወደ አላህ ስብሓንሁ ወተዓላ ተመለሱ። ይህኔም ምኞቶች ሁሉ ቢደረደሩ አላህ ዘንድ ምላሹ ምንድን ነው የሚሆነው? በላ ተው፣ እንዲህ በሆነ እንዲህ በሆነ እንዲህ በሆነ አትበል አትበይ። ለምን? ቀድ ጃአትከ አያቲ ፈከዘብተ ቢሃ፣ መልእክተኛ መጥቷል፣ ቁርአን ወርዷል፣ መካሪዎች መክረዋል። ግን ህጉን መመሪያውን አስተባበላችሁ፣ ጣሳችሁ፣ ስሜታችሁን አስቀደማችሁ፣ ከካዲዎችና ከአስተባባዮችም ሆናችሁ። ስለዚህ ራሳችሁ ናችሁ ጥፋተኞች። ይሄ የእድል በር ከመዘጋቱ በፊት ወደ አላህ እንመለስና አላህን ስብሓነ ወተዓላ ቀጥተኛው መንገድ እንዲመራን ወንጀላችንን ሁሉ እንዲመራን ምህረት እንጠይቀው። ሁሉም ሰው ደስተኝነትን ይፈልጋል፣ ራሓን ይፈልጋል፣ በህይወቱ ስኬትን ይፈልጋል፣ የአላህን ስብሓነ ወተዓላ ምህረትና ጀነትንም ይፈልጋል። ሙእሚኖች፣ የሁሉ ነገር ቁልፍ በእጁ የሆነው አላህ ደግሞ ምን ይላል? ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ። አሁን ያነሳናቸው ነገሮችን በሙሉ ለማግኘት፣ በአዱንያ ሰላምን ለማግኘት፣ ከአላህ ቁጣ ለመዳን፣ ከጀሀነም ለመዳን፣ ጀነትን ለማግኘትና የአላህን ምህረት ለማግኘት አላህ ያስቀመጠው መስፈርት إني لغفار፣ እኔ መሃሪ ነኝ እምራለሁ፣ ግን لمن تاب፣ ወደ አላህ የተመለሰን ሰው ብቻም አይደለም፣ وآمن፣ በአላህ ከልቡ ያመነ ሰው፣ ይሄም ብቻ አይደለም፣ وعمل صالحا፣ መልካምን ስራ የሰራን ሰው እኔ እምረዋለሁ። ይህ ብቻም አይደለም፣ ثم اهتدى፣ ከዛም ባመነው ነገር በተግባሩ ላይ የጸናና ቀጥ ያለን ሰው እኔ እምራለሁ ይላል። ኢዘን አላህ ስብሐነ ወተዓላ ተውበት እንዲሁ በቀላሉ የሚሰጠው ነገር አይደለም፣ መስፈርቶች አሉት። ተውበት ማድረግ የግድ ነው። መመለስ፣ ከወንጀሉ መታቀብ፣ ከዛ በኋላ በአላህ ማመን፣ እሱ ሀያል ጌታ እንደሆነ ማመን፣ ያስቀየመውን ሰው እንደሚበቀል ማመን፣ እንዲሁም መልካም ስራ መስራት፣ ተግባር ላይ ዐመል ላይ ብርቱ መሆን። ይህ ብቻ አይደለም ደግሞ ثم اهتدى፣ ከዛም ቀጥ ብሎ ተስተካክሎ ጸንቶ የኖረን ሰው እኔ እምራለሁ። እነዚህ መስፈርቶችን ካሟላን ነው አላህ ሊምረን የሚችለው፣ ተውበት ሊያደርግልን የሚችለው። ለጊዜው መልካም ስራ ሰርተን ከዛ ወደ ኋላ የምንል ከሆነ የአላህን የተውበት የማገኛ መስፈርት አላሟላንምና አላህ ስብሐነ ወተዓላ ሊምረን የተውበት መስፈርቶችን ማሟላት አለብን። ተውበት የህይወታችን ሁሉ የስኬት በር ነው። የመዳኛችን ብቸኛ መፍትሄም ተውበት ነው። ተውበት ሳያደርግ አላህ ዘንድ ሄዶ ጀነትን፣ ራሕመትን፣ የአላህን እዝነት ማንም ሊመኝና ሊያስብ አይችልም። ያስብ እንደሆነ ዘበትን ነው የሚያስበውና ይህን መስፈርት አሟልተን ወደ አላህ ልንመለስ ይገባናል። ሌላው ሐቂቀቱ ተውባ ወሽሩጡሃ። ብዙ ጊዜ ተውበት ሲባል ይሰማል። ተውበት አደረገ፣ ተውበት ላደርግ፣ ወደ አላህ እንመለስ ሲባል ይሰማል። ይህ ጽንሰ ሐሳብ ሐቂቃው ምንድን ነው? እውነታውን እንስኪ። በቃል ብቻ የሚገደብ አይደለም። ትልቅ የሆነ ትርጉም ያለው ርዕስ ነው፣ ነጥብ ነው። መስፈርቶችም አሉ። ተውበት ያደረገ ሁሉ ተውበት አይሆንም አላህ ዘንድ። የሰገደ ሁሉ የሶላትን አጅር እንደማያገኘው። ተውበት ማለት ትርጉሙ መጸጸት ማለት ነው። እስካሁን ቀደም በሰሯቸው ወንጀሎች መጸጸት፣ ይህንን ወንጀል ለሁሌም ለመተው ደግሞ መወሰን፣ መቁረጥ፣ ለአዱንያዊ ጥቅም ሳይሆን ወይም ደግሞ ሰዎች አዛ ስላደረጉት ሳይሆን ለአላህ ብሎ ያህን ስራ ለመተው፣ ያህን ወንጀል ለመተው መቁረጥ፣ መወሰን፣ ማንም አስገድዶት ሳይሆን በራሱ ጊዜ ወዶ ጣረሞት ላይ ሳይደርስ ማንም ሳያስገድደው መመለስ፣ ከዛ በኋላ መልካም ስራ ብዛት መስራት። ይሄ ነው ተውበት ማለት። ከእያንዳንዱ ወንጀሎች መመለስና ወደ አላህ ንስሐ መግባት ግዴታ ነው፣ ዋጅብ ነው። እያንዳንዳችንም አላህ ስብሓነሁ ወተዓላ ተውበት እንድናደርግ ሲመክረን ቅድም እንዳነበብነው አንቀጹ ላይ ሁላችሁም ወደ አላህ ተመለሱ እናንተ ሙእሚኖች ሆይ ትድኑ ዘንድ ብሎናል። በሌላኛውም አንቀጽ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ። ምን አይነት መመለስን?
ነሱሕ የሆነ የተሟላ የሆነ ጥርት ያለ የሆነን ተውበት መመለስን ወደ አላህ ተመለሱ ይለናል። ተውበትን ነሱሕ ማለት ምን ማለት እንደሆነና መስፈርቶቹም እንደሆኑ ወደ መጨረሻ ኢንሻአላህ እናያለን። ትክክለኛ አላህ ዘንድ ተቀባይነት ያለውን ተውበት ሸርጥ ስናይ አንደኛው መስፈርቱ ኢኽላስ ነው። ተውበት ያደረግነው ለአላህ ብለን መሆን አለበት። አላህን ፈርተን መሆን አለበት። አላህን አልቀን መሆን አለበት። አላህ ዘንድ ውርደትን ፈርተን መሆን አለበት። ከአላህ ስብሓነሁ ወተዓላ ረሕመትና ከጀነት መባረርን ሰግተን መሆን አለበት። የአላህን ፊት ከማየት መጋረድን ፈርተን ሰግተን መሆን አለበት። ይህን ስናደርግም ከአላህ እገዛ እየፈለግን አላህ ዘንድ ተናንሰን ዝቅ ብለን ደካምነታችን ነግረን እጃችንን ወደ ላይ ዘርግተን የአላህ እያለን ተናንሰን እርዳታን እየፈለግን ለሱ ብቻ ብለን ተውበት ማድረግ አለብን። ሰው ጥሩ ሆነ እንዲለን ሳይሆን፣ አዱንያዊ ጥቅምን ፈልገን ሳይሆን፣ ውርደትን አዱንያዊ ውርደትን ፈርተን ሳይሆን አኺራንና አላህን ፈርተን ተውበት ማድረግ መቻል አለብን። ይህን ስናደርገም ለአላህ መተናነስ መቻል አለብን። ይሄ ይሳካልን ዘንድ ዝቅ ማለት አለብን። ያለ አላህ ምንም እንዳይደለን ራሳችንን ማወቅ ለአላህ መንገር አለብን። ይህን አስመልክቶ ኢማም ኢብኑል ቀይም ረሒመሁላህ ምን ይላል? فالعبد ملقى بين يدي الله وبين أعدائه من شياطين الإنس والجن። የሰው ልጅ በአላህና በጠላቱ በሸይጣን መካከል የተጣለ ነው። የሰውና የጂኒ ሸይጣን አለ። በእነዚህ ሸይጣኖችና በአላህ መሀል ሆኖ ወደ አላህ ከተጠጋና አላህን ጠብቀኝ ካለው አላህ ይጠብቀዋል፣ አላህ ያነሳዋል፣ ሸይጣን አይደርስበትም። በአላህ ካልተጠበቀና አላህን ካልፈለገ አላህ ካልጠበቀው የሰውና የጂኒ ሸይጣኖች ይወስዱታል፣ ይጫወቱበታል፣ ከአላህ ረሕመት ይወጣል። ስለዚህ የአላህን እርዳታ እናገኝ ዘንድ አላህዬ ያለ አንተ ማንም የለኝም፣ ጌታዬ ሆይ ለአንተ ያለ እኔ ብዙ ባሮች አሉ፣ ለእኔ ግን ያለ አንተ ረዳት የለኝም፣ እባክህ ከረሕመትህ አታውጣኝ ብለን አላህን ልንለምነው ሁሌም ልንጠይቀው ልናለቅስ ይገባል። ኢዘን አንደኛው መስፈርት ለአላህ ብለን ተውበት ማድረግ አለብን። ሁለተኛው መስፈርት ከወንጀሉ ወዲያውኑ መታቀብ፣ ዛሬ ነገ እያለን መሆን የለበትም ማለት ነው። ከረመዳን በኋላ ረመዳን ውስጥ ሐጅ ሳደርግ ሳገባ በፍጹም፣ ትምህርት ስጨርስ በፍጹም፣ ስራ ሲሳካልኝ በፍጹም። ትክክለኛ ተውበት አላህ ዘንድ ወንጀል የሚያስምር ተውበት የቱ ነው? ወዲያውኑ ከወንጀሉ የታቀብን እንደሆነ ነው። ሁለተኛው መስፈርት። ከወንጀል ላይ ሆነን ተውበት እናደርጋለን ብንል አላህ ስብሓነሁ ወተዓላ ቀድመህ ከወንጀሉ ታቀብ ይለናል። ቁድስ የሆነ ሐዲስ ላይ አላህ ምን ይላል? ባሪያዬ ወደ እኔ አንድ ስንዝር ከመጣ እኔ ወደ እሱ አንድ ክንድ እመጣለሁ ይላል። ኢዘን ወደ አላህ በቀረበን ቁጥር ከወንጀል በራቅን ቁጥር አላህ የበለጠ ወደኛ ይቀርባል፣ እርዳታውን ይለግሰናል። ሶስተኛው መስፈርት መጸጸት። ይሄን ለምን አደረግኩኝ ብሎ መጸጸትም አንድ የተውበት መስፈርት ነው። ይህ ጸጸት በል የተውበት ሩክኑ ነው። ካልተጸጸተን ለምን ሰራሁ ብለን ካልተቆጨን ካልነደመን ተውበት ማድረግ አንችልም። ወንጀሉን መዘዙን ማወቅ አንችልም። ይሄን ትልቅ የሆነ የተውበትን ሩክን ማግኘት የምንችለውና ሊገራልን የሚችለው መቼ ነው? የሰራነውን ወንጀል ክብደቱን ስናስበው፣ የአላህን ስብሓንሁ ወተዓላ ድንበር መጣሳችንና ከአላህ መዳፈራችንን ስናስበው፣ የአላህን ስብሓንሁ ወተዓላ ክብር፣ የአላህን ልቅናና የእኛን የአደባችንን ማነስ ስናስበው፣ እንዲሁም የነፍሳችንን ደካማነት ስናስብ፣ የነፍሳችንን ያለ አላህ ማንም እንዳሌላትና እንደምትዋረድ ስናቅ፣ የውርደት ሁሉ መንስኤው ነፍስያችን የምታመጣው ከአላህ መዳፈር ሰበቡ እሱ እንደሆነ ስናቅና አላህ የዛታቸው ዛቻዎች በሙሉ እውነት እንደሆኑ ስናቅ ይሄ ጸጸት የሚባለው ነገር ውስጣችን ላይ ይፈጠራል። የተውበት ምሰሶ የተውበት ሩክን መሰረት የሆነው ጸጸት እነዚህ ነገሮችን ስናቅ ውስጣችን ላይ ይፈጠራል። አላህን ማላቅ ማለት ምን ማለት ነው? ጸጸት ነደም ውስጣችን ላይ እንዲፈጠር የአላህን ልቅና ማወቅና አላህን ማላቅ ብለናል። የአላህን ልቅና ማወቅ ከፈለገን አላህ ስብሓነሁ ወተዓላ ከአሁን ቀደም ያደረጋቸው ዐጂብ የሆኑ ክስተቶችን አንዴ ዞር ብሎ በአእምሮ መዳሰስ፣ ወደኋላ ማሰብ። ፍርዓውን ማን ነበረ? የት ሄደ? ቃሩን ማን ነበረ? የት ሄደ? የኑህ ህዝቦች፣ የሁድ ህዝቦች፣ የተሙድ ህዝቦች እነማን ነበሩ? በራሳቸው ተማምነው የነበሩ ህዝቦች የት ሄዱ? ነበሩ አላህ እንዳልነበሩ አደረጋቸው። የተወሰኑትን ከሰማይ በላ አምጥቶ ወሰዳቸው። ሌሎችን ከስር ጎርፍ አጥለቅልቆ ወሰዳቸው። ሌሎችን በጅብሪል ክንፍ ወደ ሰማይ አውጥቶ ገልብጦ ጣላቸው፣ እንዳልነበሩ ሆኑ። ብዙ ዐጂቦች አለ። ፍርዓውንን ደግሞ ያሾፍበት በነበረው ወንዝ ሰምጦ እንዲሞት አላህ ሱብሓነሁ ወተዓላ አደረገው። ይህን ቁድራውን እንወቅ። እነዚህ ሰዎችን ያጠፋው አላህ ሚስኪኑን እኔንስ በወንጀል ካገኘን ሊያጠፋኝ አይችልምን እንበል።
ሌላው አላህን እንድናልቅ ከሚያደርገን አንዱ የወንጀሉን ትንሽነት አኒ ወንጀሉን አትስሩ ብሎ ህጉን የጣስነው የአላህን ትልቅነት ማየት አለብን። ለዚህ ነው ቢላል ብን ሰዓድ የሚባለው ረዲየላሁ ዐንሁ ወረሒመሁ ምን ይላል? ላ ተንዙር ኢላ ሲገር ልኸጢአ፣ የሰራኸውን ወንጀል ትንሽነቱን አይደለም ማየት ያለብህ፣ ነገር ግን ህጉን የጣስከው የአላህን ትልቅነት ነው ማየት ያለብህ። ታላቁ አላህ ከሆነ የከለከለው ትንሽም ብትሆን ትልቅ ነው። በዘመናችን ያለው ትልቁ ሙሽኪላ፣ ትልቁ ወንጀል ሰው ልጆች ላይ የአላህ ክብር ከልባቸው ጠፍቷል፣ አላህ የመረጣቸው ሲቀሩ። ከዚህ የከፋውና አስቀያሚው ደግሞ አብዛኛው ሰው ወንጀል ሲሰራ ነው ደስታ የሚሰማው። ይሄ የውርደት ሁሉ ውርደት፣ የዝቅጠት ሁሉ ዝቅጠት ነው። እንዴት ተብሎ አላህን ያስቀየሙ ራሓና ደስታ፣ ሰላም ማግኘት ይቻላል? ፈላ ኢላሃ ኢለላህ። ሰዎችን እንፈራለን፣ አላህን አንፈራም። ሰዎችን እናከብራለን፣ አላህን አናከብርም። ከአላህ ግን ምንም አይነት ሐያ ውስጣችን ላይ አይኖርም። አላህን ናቅ ነው፣ ችላ አልነው፣ አላህ እኛንም ንቆ ችላ አለን። ነስአሉላህ ሰላመተ ወልዓፊያ። ቃል አላሁ ተዓላ የስተኽፉነ ሚነ ናሲ ወላ የስተኽፉነ ሚነላህ ወሁወ መዐሁም ኢዝ ዩበይቱነ ማ ላ የርዳ ሚነል ቀውል ወካነ አላሁ ቢማ የዕመሉነ ሙሒጣ። ከሰዎች ይሸሸጋሉ፣ ይደበቃሉ ወንጀል ሲሰሩ። ከአላህ ግን ስብሓነሁ ወተዓላ አይሸሸጉም፣ አይደበቁም፣ አይሰተሩም። እርሱ እነሱ ጋር ሆኖ ሳለ የሚያደርጉትን ነገር ሁሉ ያካበበና የሚያውቅ ሆኖ ሳለ ከአላህ አይደበቁም፣ ከሰዎች ይደበቃሉ። ከአላህ መደበቅ መቼም አይቻልም። ወንጀል አለመስራት ማለት ነው፣ ከአላህ አለመደበቅ ማለት። አላህ ልቡ ላይ ያለ ሰውና አላህን በልቡ የሚያከብር ሰው የአላህ ድንበርም ልቡ ላይ የተከበረ ይሆናል። የአላህን ድንበር አይጥስም። ስለዚህ ወንጀልን እንርቅ ዘንድ የአላህ ክብር ውስጣችን ላይ ይኖር። አላህ ስብሓነሁ ወተዓላ ማ ለኩም ላ ተርጁነ ሊላሂ ወቃራ፣ ምን ነው አላህን ስብሓነሁ ወተዓላ ለምን አታከብሩትም? ለምን አታልቁትም? ለምን አላህን ለመፍራት ለማክበር አታስቡም? የሚለውን አንቀጽ አስመልክተው ሲናገሩ ሐሰን አልበስሪ ምን ይላሉ ረሒመሁላህ? ማ ለኩም ላ ተዕሪፉነ ሊላሂ ሐቀን ወላ ተሽኩሩነህ፣ ለምን ለአላህ እናንተ ላይ ሐቅ እንዳለው ለምን አታውቁም? ለምን አታመሰግኑትም? ለአላህ ሐቅ አለው። ሁሌም እሺ ልንለው፣ ሁሌም ልናመሰግነው እኛ ላይ ሐቅ አለው። ይህን ሐቅ ልንወጣ ይገባል። የዚህ የቁርአን አንቀጽ ማዕናው ምን ማለት ነው? አላህን እውነተኛ ብትወዱት ብታውቁትና ብታከብሩት ትታዘዙት ነበረ፣ ታመሰግኑት ነበረ፣ ድንበሩንም አጥሱም ነበረ። አላህን ስብሓነሁ ወተዓላ መታዘዝ ዋጅብ ነው፣ ግዴታ ነው። ወንጀሎችን መራቅም ሆነ ወንጀሎችን መዳፈር ለአላህ በልባችን ባለን ክብር መሰረት ነው የሚሆነው ማለት ነው። ነደም ጸጸትን ውስጣችን ላይ ለመፍጠር አንደኛው የአላህን ልቅና ማወቅና ወንጀልን መናቅ እንዳሌለብን ከሆነ፣ ሁለተኛው ነፍስን ማወቅ፣ አላህን ማወቅ የተያዙ ናቸው። እነዚህ ሁለቱ ነገሮችን ስናያይዛቸው ምን ይፈጠራል? አላህን ማክበር፣ ራስን የአላህ ባሪያ ማድረግ፣ ራስ ማስተናነስ ይፈጠራል ማለት ነው። የነፍስያችን ስርዓቷን ስናስይዛትና አደብ ስናስገዛት እንጂ መስራትም መድከምም ሊጠቅመን አይችልም። አላህን የምንዳፈር ከሆነና ነፍስያችን አደብ ካልያስያዝን። አብዛኛው ሰው አልፎ አልፎ ምን ሲል ይሰማል? ቀልቤ ደርቋል፣ እንደ ድንጋይ ሆኗል ሲባል ይሰማል። ሆኖም ሳለ ግን የደረቀውን ልቡን የደረቀውን ልቧን ለማርጠብና ለማለስለስ ጥረት አያደርጉም። በል በራሱ ተማምኖ ሲጎርርና ስትጎርር ይሰማሉ። ይሄ ማይበቃ እውቀት ማወቅ ነው። የነፍስያችን ምንነት በሚበቃ መልኩ አላወቅንም። ኢብኑል ቀይም ረሒመሁላህ ምን ይላሉ? وأسفاه من حياة على غرور وموت على غفلة ومن منقلب إلى حسرة። ዋ ቁጭታችን ራሳችንን ያታለለን የምንኖር ሰዎች፣ ሞትን ዘንግተን ሳለ በድንገት ሞት መጥቶ የሚወስደን ሰዎች፣ መጨረሻ ላይ ጸጸት የተሞላበት የስቃይ ሀገር ሳንዘጋጅ መጓዛችን ምንኛ ያሳዝናል። ኢብኑል ጀውዚም ምን ይላሉ በበኩላቸው? አንተ ምንም መልካም ስራ ሳትሰራ ጀነትን የምትመኝና የምትመኝ፣ ተውበትን እያሰበ እድሜህን ዝም ብለህ በተስፋ ብቻ እድሜህን የምትጨርስ፣ ስለ አዱንያ ስታወራ ቸልተኛ ትመስላለህ፣ ግን አዱንያን ስትሰራ ረዥም ጊዜ እንደሚኖር ሰው ሁሌም እዚህ እንደሚዘወትር ሰው ሆነህ ትስገበገባለህ። ከአዱንያ ትንሹ አይበቃህም። ብዙም በልተህ አትጠግብም፣ ብዙም ሰብስበህ አትረካም። ሞትን ትጠላለህ፣ ወንጀልህ ብዙ ስለሆነ ወንጀሎችህ ላይ ወንጀል መሆናቸውን እያወቅህ እዛው ትቀጥልበታለህ።
ነፍስህ በምትጠረጥረው ነገር ታሸንፍሃለች። አንተ ግን እርግጠኛ በሆንከበት ነገር አታሸንፋትም። እንደምትሞት እርግጠኛ ነህ። ሞቶ ጀነት እንዳለ ጀሀነም እንዳለ እርግጠኛ ነህ። በዚህ ነገር ነፍስህን አታሸንፋትም። ነገር ግን አዱንያ ልቸገር እችላለሁ፣ ልራብ እችላለሁ ብለህ በግምት ብቻ ነፍስህ ታሸንፈሃለች። ወንጀል ትሰራለህ፣ ወንጀል ትሰሪያለሽ። ወላ ተዕመሉ ሚነል ዐመል ማ ፈሪጠ ዐለይህ። ርዝቅን ለማግኘት አዱንያን ለማግኘት ትስገበገባለህ። አላህ ዋጅብ ያደረገብህን መልካም ስራ ግን ከመስራት ወደ ኋላ ትላለህ። የሰዎችን ወንጀል ብዙ አድርገህ እያየህ የራስህን ወንጀል ትንቃለህ፣ ትንሽ ነው ትላለህ። ኢዘን ይሄ የእኛ ችግር ነው። ሌላው አሁንም ጸጸት እንዲኖር ውስጣችን ላይ እንዲፈጠር ከሚረዱን አንዱ ተስዲቁል ወዒድ፣ አላህ የዛተው ዛቻ በሙሉ እንደሚከሰት፣ አላህ የዛተው ዛቻ በሙሉ እውነት እንደሆነና የሚከሰት ነገር እንደሆነ ማወቅ ውስጣችን ላይ ጸጸት እንዲፈጠር ያደርጋል። አንተ ተውበት የምታስብ ጀሀነም አንድ ጥግ ላይ ታስረህ ወንጀል የሰራ ሰው ተውበት ሳያደርግ የሄደ ሰው ጀሀነም አንድ ጥግ ላይ ታስሮ እያለቀሰ እየጮኸ በሮቹ ተዘግቶ ከላይ ከታች ከግራ ከቀኝ
ኑሮ ከለከለችኝ ወላሂ። ወጣ መከራ፣ ኖራ መከራ። ያ ረቢ።
يا ليتني اتخذت مع الرسول سبيلا.
ና።